በመግደል ያለፈው ዘመን ይበቃል። ልቤ የተያዘበት ነገር ስለሆነ ነው። እባካችሁ ሽማግሌ ከሀገሩ ይጥፋ። እስኪ ኢትዮጵያውያን ማንን ነው የምትፈሩት? ማንን ነው የምትሰሙት? በዘር የበታተነ፣ በእምነት አስተሳሰብ የበታተነ፣ በኑሮ status የበታተነ፣ የእንጀራው ኃይል ከመሰበሩ በፊት፣ የእንጀራው ጉልበት ከመሰበሩ በፊት እንደ ጀብዱ የሞትና የጦርነት ዘፈኖችን እየሰራን፣ ግጥም እየገጠምን ወደ ከፋው ለሀገር ውድቀትና ለኢትዮጵያውያን ጥፋት አስተዋጽኦ ያላደረገ የለም። በሳንጃ እየወጓቸው፣ በጦር እየሰቀሰቁ፣ ኢትዮጵያውያን እባካችሁ ሀገሬ ወደ እግዚአብሔር ቃል ተመለሽ። ምንድን ነው ምን ሰብከውስ? የሰላም ወንጌል ምንድን ነው? ምንድን ነው? ቤተ እምነቶች ግን ምንሰራው ራሱ ምንድን ነው? ምናደርገው ምንድን ነው? አንዳንድ ጊዜ እኮ በቤተ ክርስቲያን ካለው መጽናናት በእውነት አንዳንድ የዓለም መድረክ ላይ ያለው ማጽናናት ተሽሏል። በዚህ ዘመን ጸሎት አልደከመህም? የእግዚአብሔር ቃል ማጥናት አልሰለቸህም? መንፈሳዊ ኃይል አልተመታም? ይሄ night club አይደለም። የሰው አንደኛ የለውም። ስማኝ፣ የተሃድሶ ዘመን ምንድን ነው? ይሄ ሁሉ ትግል ንስሐ ላለመግባት፣ ይሄ በደም የጨቀየው እጃችንን